ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። የዛሬ ቪዲዮአችን ዝም ሊባሉ የማይገቡ የስኳር በሽታ ምልክቶችን ወይንም ደግሞ blood sugar ኣችን high እንደሆነ የምናውቅበት ዋና ዋና የሚያሳዩን ሰውነታችን ላይ የምናያቸው ምልክቶችን ለእናንተ ለማካፈል ወደድኩኝ። እስከ መጨረሻ ከኔ ጋር ሁኑ። በነገራችን ላይ blood sugar ወይንም ደግሞ ግሉኮስ የሚባለው ነገር በጣም ለህይወታችን ወሳኝ፣ በልኩ ሲሆን፣ ሁሉም ነገር በመጠኑ ሲሆን ማለት ነው። ነርቫችን፣ ሰውነታችን፣ በአጠቃላይ የደም ስራችን፣ ሁሉ ነገራችን በዚህ ስኳር አማካኝነት energy በማግኘት ማየትም መስማትም ቆመን መሄድም መስራትም ሁሉን ነገር በዚህ ግሉኮስ ነው energy የምናገኘውና ወሳኝ ነገር ነው። ግን ከመጠኑ ሲያልፍ ደግሞ በተቃራኒው ከፍተኛ የሆነ ጉዳት፣ ዓይንን እስከ ማጣት፣ ጭንቅላታችን ውስጥ ደም እስከ መፍሰስ ወይንም ስትሮክ የሚባለው ነገር፣ ነርቫችን በአጠቃላይ damage እስከ መሆን፣ ብቻ ልክ እንደ ጥቅሙ ከመጠኑ ሲያልፍ ትላልቅ የሚባሉና በጣም የሚያስፈሩ የሆኑ እንከኖች ወይንም ደግሞ በሽታዎችን ያስከትሉብናልና አስቀድመን እንጠንቀቅ ውድ እህት ወንድሞቼ። በመጀመሪያ ደረጃ እንግዲህ የስኳር በሽታ ምልክት ወይንም ደግሞ በዋነኝነት የተለያዩ በሽታዎች ተመሳሳይ ምልክቶችን ሊያሳዩ ይችላሉ። ግን በዋነኝነት የስኳር በሽታ ምልክቱ የሚባለው ትናንሽ ነገሮች ቆርጠውን ወይንም ቢላዋ ሊሆን ይችላል፣ መቀስ ነገር፣ ብቻ ከትልቅ ቁስል እስከ ትናንሽ ቁስሎች ተከስቶብን ቶሎ ያለመዳን ወይንም ኢንፌክሽን መፍጠር፣ መብዛት፣ በፍጹም ቶሎ ያለመዳን የበሽታ መከላከል አቅማችንና የደም ስራችን የደም ዝውውራችን የተቀላጠፈ ስላልሆነ ቶሎ ትናንሽ ቁስል ወዲያው መዳን ያለበት ነገር አይድንም ማለት ነው። ሌላኛው የበሽታው ምልክት ምንድን ነው? ጠባሳ ነገር፣ ጥቋቁር bruise የሚባለው ነገር፣ ልክ የሆነ ነገር መቶን እንደ ጠቆረ ነገር የተለያዩ ቆዳችን ላይ እንከኖችን እናያለን ማለት ነው። ያልተጠበቀ የማናቀው ነገር አንገታችን ላይ መጥቆር ሊሆን ይችላል። የተለያዩ የቆዳ እንከኖች ወይንም ደግሞ skin ላይ problem እናያለን ማለት ነው። ሌላኛው እንግዲህ የድካም ስሜት ነው። ዝም ብሎ ይደክመናል። ለምንድን ነው የሚደክመን? Energy አናገኝም። እንግዲህ ስኳር energy ይሰጣል። ይሄ ደግሞ more ስኳራችን high ሲሆን ደግሞ በፊት ስኳርን የሚያስወግድ በተቀላጠፈ መልኩ እንዲሰራ የሚያደርግልን ሆርሞን damage ይሆናል፣ መስራት ያቆማል። በዚህ ምክንያት የድካም ስሜት እንዲኖረን ያደርጋል ማለት ነው። ሴሎችን ነርቫችን ድሮ የሚያገኘው nutrient ወይንም ደግሞ energy፣ ጥሩ ምግቦችን፣ የተመጣጠኑ ነገሮችን ዝም ብሎ keep ስለሚያደርግ፣ ወደ ስራው ስለማይሄድ፣ ወደ ደም ረሀብ ስሜት ሲሰማን ቶሎ ጠግበን ሰውነታችን ለምልሞ energy አግኝተን እንድንሰራ የሚያደርገን ነገር አያገኝም፣ ወደዛ አይሄድም። ዝም ብሎ ይዘፈዘፋል እንጂ ስራውን እንዲሰራ የሚያደርገው ነገር ስራውን ስላቆመ፣ ደም ስኳሩ ስለበዛበት አቅም እናጣለን ማለት ነው። ብንበላ ብንበላ በጣም ይርበናል። የረሃብ ስሜት ሁሌ ይሰማናል። ምንም አያጠግበንም። እንጠግባለን፣ በሰከንድ ውስጥ ይርበናል። ለምን? ያ የበላነው ጠቃሚ ነገሮች ወደ ስራቸው አልሄዱም። ረሃብን ዝም ወደሚያስብልበት፣ ድካምን ወደ ዝም የሚያስብልበትና ጉልበት ወደሚሰጠን ቦታዎች አልተሰራጩም። በዚሁ ደግሞ ኩላሊታችን ላይ ተጨማሪ ስራ ይሆንበታል ማለት ነው። ይህንን ስኳር ሲያጥብ፣ ደማችንን ሲያጸዳ የኩላሊት damage ሁላ፣ የስኳር በሽታቸው high የሆነባቸው ሰዎች ኩላሊታቸው ወዲያው damage ይሆናል። የኩላሊት ንቅለ ተከላ ወይንም ደግሞ daily መታጠብ ይኖርባቸዋል። ከፍተኛ የኩላሊት fail መሆን ያጋጥማቸዋል ማለት ነው። ስለዚህ ውድ ተመልካቾቼ የጥጋብ ስሜት በልተንም እንዳበቃን ወዲያው የረሃብ ስሜት፣ ሆዳችን ሙሉም ቢሆን ሰውነታችን ምንም አላገኘውም ያንን ምግብና ይርበናል ማለት ነው። ሌላኛው እንግዲህ ቅድም እንዳልኳችሁ ዝም ብሎ ድካም ነው። ሌላኛው ደግሞ ዝም ብሎ በቀን ከአራት እስከ ስድስቴ ሽንታችንን መሽናት normal ነው። ግን ደግሞ በፍጥነት ከስድስት ከሰባት በላይ ዝም ብለን በተደጋጋሚ ሽንታችን የሚመጣ ከሆነ ይሄም የኩላሊት በሽታን፣ የኩላሊት ኢንፌክሽን ያስከትላል። ግን የስኳራችንን መጠን ከፍ የማለት ምልክቶች ዋና ዋና ከሚባሉት ከአራት ወይንም ከሰባቴ፣ high የሚባለው ሰባት ነው normal ኡ። ከዛ በላይ በየደቂቃው ሽንታችን የሚወጥረን ከሆነ ይሄም ልንመረመረው ወይንም ደግሞ የስኳር መጠናችንን ሄደን ልንታይበት የሚገባ ዋና ምልክቱ ነው ማለት ነው።
ሌላኛውና ደግሞ ዋነኛው እንግዲህ አይናችን አካባቢ የሚገኘውን የደም ስራችንን damage ያደርገዋል ወይንም ደግሞ ጉዳት ያደርስበትና የአይናችን እይታ ይደክማል ወይንም ይበልዝብናል፣ ይደመስሳል፣ ዳመና ነገር ይሆናል። ማየት ላይ ትንሽ ችግር ያስከትላል ማለት ነው። በሂደት አይነ ስውር ያደርጋል። በሂደት እንደምታዩት እንግዲህ የተለያዩ ይሄ ስኳር በሽታ አንድ ከዘርም የሚተላለፍ ነው። እሱ ግን ጥቂት ነው፣ ከምግብ ነው የሚመጣው አብዛኛውና ትልቁ ምልክቱ አይናችን ላይ ብዥ የሚልብን፣ በቃ እንዲሁ ከመሬት ተነስቶ ማየት የሚያቅተን ከሆነ ትኩረት ልንሰጠው ይገባል። ሄደን ልንመረመር ይገባል። የማሳከክ ስሜት ቆዳችን ላይ በጣም የሚያሳክከን ከሆነ፣ በተለይ አንገታችን አካባቢ የሚጠቁርና ወፈር ብሎ ሸንተረር ያለው normal ጥቁረት ሳይሆን ያስታውቃል። በጣም በአንዴው ጥቁር የሚል ከሆነ፣ ሌላኛው ደግሞ በአንዴ አቅማችንን የምናጣና ትልቅ ወፍራም ሆነን ለመቀነስ ጥረት ሁላ እያደረግን በአንዴ ኪሎ መቀነስ፣ በአንዴ ቅጥን ብሎ ሽጥጥ ማለት እሱም ደግሞ normal አይደለም ማለት ነው። የተፈጥሮ በፊት ያስቀመጥነውን ስብ እየበላ ነው ውስጣችን፣ የተፈጥሮ ወይንም ደግሞ ስንበላ የምናገኛቸውን ስኳር እያገኘ ስላልሆነ፣ energy ወይንም ጉልበት እያገኘ ስላልሆነ የድሮ ያስቀመጥነውን ስብ እየተጠቀመ ሰውነታችን በአንዴ ኪሎአችን እንዲወርድ ያደርገዋል። ስለዚህ በአንዴ ኪሎ መውረድ ደግሞ የስኳር በሽታ ብቻም አይደለም፣ ትላልቅ አስከፊ የሚባሉ በሽታዎች ምልክት ሊሆን ስለሚችል መታየቱ አይከፋምና ዝም ብለን ያለምንም ጥረት በአንዴ ውልቅ ብሎ ሰውነታችን የሚሄድ ከሆነ ልንመረመርና ልንታይ ይገባል። እንግዲህ የመጨረሻው ደግሞ ቅድምም ነክቼዋለሁ ይህንን ነገር የነርቭ ችግር ነው። ሰውነታችን መደንዘዝ፣ እንዲህ ስንነካው ምንም አይነት ስሜት ያለመሰማት፣ የመንዘር ስሜት፣ እንዲህ ይነዝረናል፣ ከመሬት ተነስቶ ድንዝዝ ይለናል። እግራችን ወይንም ጥፍራችን አካባቢ፣ እጃችን አካባቢ ሊሆን ይችላል። እነዚህ ነገሮች የሚታዩብን ከሆነ የነርቭ system ኣችን እንግዲህ ኦክስጂን እንዳያገኝ፣ የተለያዩ ጠቃሚ የሆኑ nutrition ኖች እንዳይገቡ በማድረግ ነርቫችን damage እንዲሆን ያደርጋል እና በአንዴ damage ሳይሆንብን ምልክቶቹን ስናይ ሄደን በመታየት ወደ መድኃኒቱ መሸጋገሩ ይሻላል ብዬ አምናለሁ እና አላህ ነው የሚረዳን። ሰበቡን እናድርስ። ማየት፣ መስማት፣ መናገር እስከቻልን ድረስ እንግዲህ የቻልነውን እናደርጋለን። እሱ ይርዳን እያልኩኝ አላህ ይጠብቃችሁ። በተቻላችሁ አቅም ደግሞ የስኳር በሽታ የሚያመጡ ነገሮችን እንጠንቀቅ። በጣም processed የሆኑ ምግቦችን፣ የታሸጉ ጣፋጭ ከውጭ የሚሸጡ፣ አልኮሆል የሚጠጡ ሰዎችን በጣም ያጠቃል ይባላል። ግን ደግሞ አልኮሆል የማይጠጡ ሰዎች ምንም እንኳን እኛ አልኮሆል ነገር አስካሪ ነገሮች ባንጠጣም እንኳን ለስላሳ የታሸጉ ነገሮች የምናበዛ ከሆነ ትኩረት ልንሰጠው ይገባል። የስኳር በሽታ ብቻ አይደለም፣ የኩላሊት በአሁን ሰዓት እንትና ኩላሊቱ fail አደረገ፣ ኩላሊት ኩላሊት ይባላል እና ከነዚህ ነገሮች ነው የሚመጣው። የታሸጉ ነገሮች በአጠቃላይ fake ናቸው፣ ይጣፍጣሉ፣ ያምራሉ፣ ግን በሽታ ነው ታሽጎ የሚሸጠው። ውድ እህቶቼና በተቻለን አቅም ቤታችን ሰርተን ለመጠጣት እንሞክር። በደንብ የምናዘወትር ከሆነ ለመቀነስ at least ማቆም ባትችሉም ለመቀነስ ሞክሩ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት።